አጠቃላይ የተቋሙ የስራ ኃላፊዎች፣ staff፣ እንዲሁም እዚህ የተገኛችሁ ጋዜጠኞች እንኳን ደህና መጣችሁ። ለ20ኛው ዓለም አቀፍ የደም ለጋሾች ቀን እንኳን አደረሳችሁ ለማለት እወዳለሁ። ብዙ የሚከበሩ ቀናቶች አሉ። ይሄ ግን ከቀናትም በላይ ትልቁ ቀን ነው። የሰዎችን ሕይወት መታደግ የምንችልበት፣ ሰዎችን ማትረፍ የምንችልበት፣ በነፃ የተሰጠንን በነፃ የምንሰጥበት ትልቅ ቀን ከመሆኑ አንጻር የለጋሾች ቀን መከበሩ ይበል የሚያሰኝ ነው። አንዳንዴ ሰለጠንን፣ አወቅን፣ ተማርን የምንል ሰዎች እንኳን ስለ ደም ልገሳ ያለን አመለካከት ትንሽ ደካማ ነው። ደም መስጠት በጤናችን ላይ ችግር የሚያስከትል ወይ የተለየ ነገር ያለው የሚመስለን ሰዎች አለን። ግን እኔን ምሳሌ ባድረግ በጣም ከባድ የሆነ ቲያትር ለመጫወት እዚህ መጥቼ ደም ሰጥቼ በ20 ደቂቃ፣ በ15 ደቂቃ ውስጥ ወደ ስራዬ ተመልሼ ስራዬን አከናውናለሁ። ነገር ግን ብዙ ሰዎች ሕይወት ይተርፋል። እኔ በቀላል የሰጠሁት ደም ብዙዎችን ማትረፍ ይችላል እና እንደተባለው በቅስቀሳ፣ በማስተዋወቅ ለተወሰነ ጊዜ ቋሚ ያልሆኑ ሰዎች መጥተው ደም ይለግሳሉ። ለምሳሌ አንዴ በሀገር አቀፍ ደረጃ ባደረግነው ቅስቀሳ በአዲስ አበባ ብቻ ይመስለኛል 14,000 unit አካባቢ ደም መሰብሰብ ተችሏል። ይሄ ይበል የሚያሰኝ ነው። ግን ቅድም የተቋሙ ዳይሬክተር እንደተናገሩት በቋሚነት ደም የሚለግሱ ሰዎች በጣም ያስፈልጋሉ። አባላት ሆነው አብረውን የሚዘልቁ ሰዎች ያስፈልጉናል እና በዚህ አጋጣሚ ለመጋበዝ እወዳለሁኝ። ትልቅ እድል ነው። የሰውን ሕይወት መታደግ ከምንም በላይ አስደሳች ነው። ምንም ሳንሆን ዘና ብለን ተደስተን ከኪሳችን ምንም ሳናወጣ ሰዎችን ማዳን ተገቢ ነው ለማለት እወዳለሁ። ቅድምም ተገልጿል። ተቋሙ ተጣምሯል። የደም ባንክ ብቻ ሳይሆን ህብረ ህዋስ በፊት ራሱን ችሎ የነበረው ተቋም አሁን በአንድ ላይ ተዋቅሮ አለ። ቀደም ብለን ነው በቃል የገባነው። ነገር ግን እሱንም ተቋሙን ከማስተዋወቅ አንጻር የደም ባንክ አምባሳደር ስንሆን ደም ስንሰጥ ነበረ እስከ ዛሬ። አሁን ደግሞ additional ይሄ የህብረ ህዋስ ተቋም ተቀላቅሏልና ምድር ላይ እስከቆየንበት ቆይተን መቆያችን ሲያበቃ እንደ ማንኛውም ሰው እኔም በግሌ የአይን ብሌኔን ለዚህ ተቋም ለመለገስ ቃል እገባለሁ። የአጋጣሚ ደግሞ ጥሩ ገጠመኙ ከልደቴ ጋር ተያይዞ መሆኑ በጣም ደስ የሚያሰኝ ነው። በዚህ አጋጣሚ ይህን ይፋ አደርጋለሁኝ። እንቀላቀል፣ አብረን እንስራ። ተቋሙ ከፍተኛ የሰው ኃይል ያስፈልገዋል፣ ለጋሽ ያስፈልገዋል። በነፃ የተሰጠንን ሰጥተን ሰዎችን እንታደግ፣ ህይወትን እናትርፍ ለማለት እወዳለሁ። በድጋሚ እንኳን አደረሳችሁ።
ከዛሬው ጋዜጣዊ መግለጫ ጀምሮ በ7 በጅማ ከተማ ዋነኛው የመክፈቻው ስነ ስርዓት የሚካሄድ ይሆናል። በሰኔ 22 ደግሞ የመዝጊያ ስነ ስርዓታችንን በአዲስ አበባ ከተማ የምናካሄድ ይሆናል። ይህንን በምናደርግበት ጊዜ የተለያዩ ፕሮግራሞች በስነ ስርዓቱ ላይ ይካሄዳሉ። ከክልል ደም ባንኮችም በእያንዳንዳቸው ደም ባንኮች የራሳቸውን ዝግጅቶች በማዘጋጀትና የደም ልገሳ መርሃ ግብርን በማዘጋጀት የሚሳተፉ ይሆናል። በዚህ አጋጣሚ የ2016 ዓመተ ምህረት የ11 ወር አፈጻጸሙን በአጭሩ ለመግለጽ ያክል እንግዲህ ባለፉት 11 ወራት ውስጥ የኢትዮጵያ ደምና ህብረ ሕዋስ ባንክ ወደ 390 ሺህ ደም ለመሰብሰብ አቅዶ ወደ 313 ሺህ የደም ከረጢቶችን የሰበሰበ ሲሆን በአፈጻጸሙም 80% እንደደረሰ መግለጽ እንፈልጋለን። ይህ ሲሆን እንግዲህ ደማቸውን በመደበኛነት ለሰጡ፣ እንደ አዲስም ለሰጡ የበጎ ፍቃድ ደም ለጋሾቻችን አሁንም በድጋሜ ከፍ ያለ ምስጋናችን እናቀርባለን። ሆኖም ግን አፈጻጸሙ መልካም የሚባል ቢሆንም አሁንም የመደበኛ ለጋሾቻችን ቁጥር ማነስ የዓለም ጤና ድርጅት ወይም WHO set ከሚያደርገው ስታንዳርድ ከ1% still ያነሰ እንደመሆኑ ብዙ ስራ እንደሚጠበቅብን፣ ብዙ ስራ ስለሚጠበቅብን ብዙ ጥሪያችንን ማስተላለፍ እንፈልጋለን። በዚህ አጋጣሚ የክረምት በጎ ፍቃድ መርሃ ግብር በሰኔ 1 2016 ዓመተ ምህረት ይፋ የተደረገ ሲሆን በዚህ የክረምት በጎ ፍቃድ ስራ ላይም በርካታ ወጣቶች እንደሚሳተፉ፣ የበጎ ፍቃድ ደም ልገሳ ባህል እንዲሆን እንደሚሰሩ እምነታችን እየገለጽን ለዚህም ስኬት መላው ህብረተሰባችንና ሚዲያው የበኩሉን እንዲወጣ አደራ ማለት እፈልጋለሁ። በመጨረሻም የተቋማችንን ስም ተያይዞ ያሉ ጉዳዮች ላይ አጠር ያለች statement ማቅረብ እንፈልጋለን። እንግዲህ ከዚህ በፊት የኢትዮጵያ ብሔራዊ ደም ባንክ ተብሎ የሚታወቀው ከየካቲት 2015 ዓ.ም ጀምሮ ከደም አገልግሎት በተጨማሪ ህብረ ህዋስ አገልግሎቶችን፣ በተለይ ደግሞ አሁን በአሁኑ ሰዓት actively እየሰራን ያለ ነው ከአይን ብሌን ልገሳ ጋር ተያይዞ የሚሰራውን የአይን ባንክ ወደ ኢትዮጵያ ደምና ህብረ ህዋስ ጋር በመቀላቀል በአሁኑ ጊዜ ስማችን የኢትዮጵያ ደምና ህብረ ህዋስ ባንክ እንደሆነ በሚዲያዎቹም በኩል እንዲታወቅ ለማድረግ ነው። በመጨረሻም በደም ልገሳ፣ በደም አሰባሰብ፣ በደም ልገሳ ግንዛቤ በመፍጠር ከፍተኛ ሚና የተጫወቱ አካላት አሉ። ሁሉንም መጥራት ባንችልም በተለይ በተለይ የበጎ ፍቃድ ደም ለጋሾቻችንን፣ ልዩ ልዩ የደም ልገሳ ክበባትና ክለባት፣ የማህበረሰብ አካላት፣ የትምህርት ቤቶች፣ የሃይማኖት ተቋማት፣ መንግስታዊ የሆኑ ድርጅቶች፣ መንግስታዊ ያልሆኑ ተቋማት፣ ሚዲያዎች በደም ማሰባሰቡ ዙሪያ ከፍተኛ አስተዋጽኦ የነበራቸው የከተማችን አስተዳደር፣ የትራፊክ management፣ የደንብ እና ሌሎች የመንግስት አካላትም በዚህ አጋጣሚ እንዲሁም ጤና ሚኒስቴርን ከፍ ያለ ምስጋና እያቀረብን በድጋሚ እንኳን ለዓለም ደም ለጋሾች ቀን አደረሳችሁ። ለጋሾቻችንንም ለ20 ዓመት ልገሳችሁ እናመሰግናለን።